የአፋር ክልል በብዙ የተፈጥሮ ሀብቶች እየታደለ የምስራቁ የሀገራችን ክፍል ነው። ከሰው ዘር መገኛነት በተጨማሪ ለተለያዩ የማዕድናት ምርምሮች እንዲሁም የእሳተ ገሞራ ትርኢት የሚቀርብበት ኤርታሌና የዓለማችን ዝቅተኛው መልክዓ ምድር እንደዚሁም በህብረ ቀለማት የተዋበው ስፍራ በ116 ሜትር ከባህር ወለል በታች ዝቅ ብሎ በዚሁ ክልል ነው የሚገኘው።
ከባህር ወለል በታች 116 ሜትር ዝቅታ ላይ ያለ ሌሎች another planet ብለው ይጠሩታል። ይህንን ቦታ ለመጎብኘት በዓለም ላይ ከፍተኛ የሆነ ቱሪስቶች ይመጣሉ። ከዚህ በተጨማሪ የሰው ልጅ ስነ ፍጥረት ምርምር ማዕከልም ነው። አፋር ከፍተኛ የሆነ የጥናትና ምርምር የሚሰሩባቸው የአርኪኦሎጂ site ኦች ያሉበት መገኛ ነው። ስለዚህ ክልሉ መዳረሻ ቦታዎችን ከማስተዋወቅ አንጻር የተቻለውን ስራ እየሰራ ይገኛል። እንደ ምሳሌ ባለፉት ዓመታት ያለው የቱሪስት ፍሰት በሀገራችን ምን ይመስላል፣ በአፋር ምን ይመስላል የሚለውን ስናይ ከ2008 ጀምሮ በሀገሪቷ ያለው አለመረጋጋት እንዳለ ሆኖ አፋር ክልል ግን የቱሪስት ፍሰቱ ከጊዜ ወደ ጊዜ እየጨመረ ያለበት ሁኔታ ነው ያለው።
ባሳለፍነው 2011 ዓ.ም. እንኳን በአፋር ክልል ይህንን ድንቅ የተፈጥሮ ሀብት መገኛ ስፍራን ለመጎብኘት፣ ለመመራመርና ናሙና ለመውሰድ ከ11,200 በላይ የውጭ ሀገራት ዜጎች ክልሉን ጎብኝተዋል። ይህ ደግሞ ክልሉን ጨምሮ በውጭ ምንዛሬ ግኝቱ በኩል ለሀገሪቱም ትልቅ አስተዋጽኦ ይኖረዋል። እንደ ክልሉ ባህልና ቱሪዝም ቢሮ እንዲሁም እንደ ሰመራ ከተማ አስተዳደር ከሆነ በክልሉ የሆቴል ግንባታዎችን ጨምሮ በሌሎችም የኢንቨስትመንትን የመሳብ ስራዎች በከፍተኛ ሁኔታ እየተሰራ ነው። በዚህም ስም ያላቸውን ጨምሮ ከ30 በላይ ሆቴሎች በክልሉ ተገንብተው አገልግሎት እየሰጡ ነው።
ኢንቨስትመንት እንዲስፋፋና የሆቴል service እንዲኖር ክልሉ የተቻለውን ስራ እየሰራ ይገኛል። ለኢንቨስተሮች ምቹ አጋጣሚ በመፍጠር ክልሉን የማስጎብኘት ስራ መጀመሪያ ሰርተን እነዚህ ኢንቨስተሮች ኢንቨስት እንዲያደርጉ ጥሪ በማቅረብ መሬት በነጻ የመስጠት ስራ ሰርተናል።
በአሁኑ ሰዓት ላይ ያለው የኢንቨስትመንት ሁኔታው በጣም ከድሮ እኩያ ስታየው እጅግ በጣም እየተስፋፋ ነው እየሄደ ያለው። እንደ ምሳሌ ብንቆጥረው በሀገር አቀፍ ደረጃ ላይ ደረጃ የጠበቁ ሆቴሎች እየተገነቡ ነው የሚገኘው። ያውም ሌሎቹ ደግሞ ፍላጎት እንዲኖራቸው ሌላም ስራ ኢንቨስትመንት የሚያደርግ የሚፈልጉ ሰዎችን ሊስብ የሚችለው አይነት ስራ እየተሰራ ነው ያለው። ይህን ደግሞ ከንቲባ ኢንቨስትመንት ማድረግ ለሚፈልጉ ሰዎች ምንም አይነት ሳይንገላቱ በፈለጉበት ሰዓት ላይ መጥቶ ስራ እንዲሰራ ፈቃደኛ ነው። በአሁኑ ሰዓት ላይ ቢያንስ ከ30 ከ20 በላይ ደረጃ የጠበቁ ሆቴሎች ስራ ላይ ናቸው።
ትልቅ የተፈጥሮ ሀብት ነው ያለው አፋር ክልል ላይ። ስለዚህ ይህን የተፈጥሮ ሀብት ደግሞ የሚጎበኙ በጣም በርካታ ቱሪስቶች ያሉ በመሆኑ ያንን ታሳቢ በማድረግ ሆቴሉ ተገንብቷል። ያንን ደግሞ የማስተዳደርና እንደዚሁም ደግሞ ኩሪፍቱም በተለያዩ የኢትዮጵያ ክልሎች እንደከፈተ ሁሉ እዚህም ደግሞ አንድ location ስለሆነ ያንን ታሳቢ በማድረግ እዚህ መጥተን ያው ስራውን ለመስራትና ብሎም ደግሞ አካባቢው ላይ ያለውን የሆቴል ኢንዱስትሪ ታሳቢ በማድረግ ወይም ደግሞ ብዙ ሆቴሎች ስለሌሉ ያንንም ታሳቢ በማድረግ እዚህ መጥተን ያው ስራውን እየሰራ እንገኛለን ማለት ነው።
ክልሉ በሀገሪቱ ባለፉት ዓመታት ከነበረው አለመረጋጋት አንጻር ምንም አይነት ሁከት ያልተፈጠረበትና ዜጎች በሰላማዊ መንገድ ወጥተው የሚገቡበት እንደሆነ ይገለጻል። ለዚህ ደግሞ በክልሉ ፋብሪካዎችና የሆቴል ኢንቨስትመንቶች ስራ መጀመራቸው ማሳያ ነው። ይህም ለክልሉ ዜጎች የስራ ዕድልን ፈጥሯል። የአፋር ባህላዊ መረጃ መለዋወጫ ዳጉ ደግሞ የክልሉ ዜጎች አላስፈላጊ መረጃዎችን በማጥራት ትክክለኛውን ይዘው እንዲቀጥሉና በክልሉ የመጡ የሀገር ውስጥና የውጭ ጎብኚዎችና ተመራማሪዎችም በሰላም ወጥተው እንዲገቡ እገዛ አድርጓል።
በአገር አቀፍ ደረጃ ላይ በነበሩ ችግሮች ላይ በእኛ አካባቢ ላይ ግን ምንም አይነት ክስተቶች ያልተከሰተው አንደኛው ለዚህ ክልሉ መንግስት ለዚህ ጉዳይ ከፍተኛ ትኩረት ከመስጠቱ አኳያ ነው። ስለዚህ አሁንም ደግሞ ነገን ደግሞ የእኛ ክልል ላይ ማንኛው አይነት የጸጥታ ችግር እንደማይደርስ ከነበሩት ከጀመሩትም መጠየቅ ይቻላል። አሁንም ቢሆን ደግሞ እኛ 100% ለዚህ ነገር ላይ ምንም አይነት ስጋት ሳይኖራቸውም በክልላችን፣ በምድራችን፣ በሰመራ በከተማችን መዲና መጥቶ ስራውን እንዲሰሩ ደግሞ እኛ ጥሪ እናደርጋለን።
ማህበረሰቡም በኢትዮጵያዊነት የሚያምን፣ የጋራ የአንድ አገር የአንድ እናት ህዝቦች እንደሆን የሚያምን ህዝብ እንጂ ለዚህ ስጋት የሚሆን ህዝብ እንዳልሆነ ነው አሁንም እያሳየ ያለውና ሰላማዊ የቀን ተቀን ስራዎችና ሰላማዊ የትራንስፖርት ፍሰት እንዲኖር ከፍተኛ ስራ ነው እየተሰራ ያለው። ይህም የማህበረሰቡን የማንቃትና በተሳሳተ መረጃዎች የሚደረጉ አጉል እንቅስቃሴዎች ላይ ያለው ምርጥ ተሞክሮም ከመረጃ ስርዓቱ ጋር ተያይዞ ባህሉ ራሱ የሚያስተምረው ትልቅ ነገር አለ። የአፋር ዳጉ መረጃ ጎጂ፣ ጠቃሚ የሆኑ ነገሮች ላይ ማህበረሰቡ ዝም ብሎ ሆይ ብሎ የሚነሳና ነገሮቹ ወዳልተፈለገ ሁኔታ የሚወስድ አለመሆኑ አንድ ጠንካራ ጎን ስለሆነ ያንን በጎ ልማድ በመጠቀም ነው እየተሰራ ያለው።
የአፋር ክልል በአዲሱ ዓመትም በክልሉ የሚገኙ ማዕድናት ላይ እንደዚሁም በቱሪዝም ኢንዱስትሪው በሆቴልና መሰል ዘርፎች ለመሳተፍ ለሚፈልጉ ከመቼውም ጊዜ በላይ በሩ ክፍት እንደሆነ ጥሪ አቅርቧል።